ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኤምቲቪ ሚዲያ ቤተሰቦች እንደምን አላችሁ? ቀደም ብዬ ያስደመጥኳችሁን ጨምሮ ሌሎችንም መደመጥ ያለባቸውን ትኩስና አንገብጋቢ መረጃዎችን በሰፊው አጠናክረን ይዘናል። ቆይታችሁ ከኤምቲቪ ሚዲያ ጋር ከሆነ የምትሰሟቸው ይሆናል። አብራችሁን ቆዩ። የአብን ሕዝብ ተወካዮች አባላት አሁንም ጠቅላይ ሚኒስትሩን ማብራሪያ እንዲሰጡ ሲሉ በድጋሚ ጠይቀዋል። ቀዳሚው መረጃችን ነው። ሰፋ ያለ መረጃ ይዘናል፣ እንመለስበታለን። ሌላው ደግሞ አስቸኳይ ጥሪ ከወለጋ ነዋሪዎች ተሰምቷል። የአማራ ምሁራን ጥሪ አስተላልፏል፣ መግለጫም አውጥቷል። የአብን ከፍተኛ አመራር የሆነው አቶ ክርስቲያን ታደለ እጁ ላይ ያለውን መረጃ ይፋ አድርጎታል። ተቃውሞ ማሰማት ተጀምሯል። እነዚህንና ሌሎችንም መደመጥ ያለባቸውን ትኩስ መረጃዎችን በሰፊው አጠናክረን ይዘናል። እኔ ኃይለ ኢየሱስ ዘውዱ መረጃዎችን እያካፈልኳችሁ አብሬያችሁ ቆይታ የማደርግ ይሆናል። አብራችሁን ቆዩ። በቀዳሚነትም ጠቅላይ ሚኒስትር ዶክተር አብይ አህመድ በተደጋጋሚ በንጹሐን ላይ በሚደርሰው ግድያ ዙሪያ ማብራሪያ እንዲሰጡ አብንን ወክለው ሕዝብ ተወካዮች ምክር ቤት የገቡ አባላት ጠይቀዋል። ከጉዳዩ ጋር በተያያዘ አላይን አማርኛ የጠየቃቸው የጅጋ ተወካዩ አቶ አበባው ደሳለው ብሔራዊ የሐዘን ቀን መታወጅ አለበት በሚል አባላቱ መጠየቃቸውን ገልጸዋል። ባለፉት 4 ዓመታት የተደጋገመው ዘር ተኮር ግድያዎች ከዚህ በኋላ በፍጹም ሊደገሙ እንደማይገባቸው የተናገሩት አቶ አበባው መንግስት ለዚህ ማረጋገጫ ይስጥ ሲሉም ጠይቀዋል። ሀገር እንድትቀጥል ከተፈለገ የንጹሐን ሕይወት መጥፋት የሚያሳስበው በሙሉ ቆራጥ ውሳኔ ሊወስን ይገባል የሚሉት የምክር ቤት አባሉ የአብን አባላት በንጹሐን ላይ እየተደረገ ያለውን ግድያ በተመለከተ ጠቅላይ ሚኒስትር አብይ በምክር ቤቱ ተገኝተው ማብራሪያ መስጠት አለባቸው የሚል አቋም እንዳላቸውም ነው የገለጹት። ከዚህ በፊት በነበረው አሰራር እንደዚህ አይነት ሀገራዊ እልቂት ሲፈጠር አፈ ጉባኤው ከጉባኤ በፊት ከተሰብሳቢው የውይይት ሀሳብ ሲነሳ ያስተናግዱ ነበር። አሁን ግን የአብን አመራሩንና የምክር ቤት አባሉን የዶክተር ደሳለኝ ጫኔን ሀሳብ አልቀበልም ማለታቸው ብዙ የምክር ቤት አባላትን እንዳሳዘነ መረጃው አለኝ ሲሉም ነው ያስቀመጡት። ጉባኤው በህሊና ጸሎት እንዲጀመር ማድረግ ይቻልም ነበር የሚሉት አቶ አበባው ሌላ የምክር ቤት አባል ከአፈ ጉባኤው ጋር በተገናኙ ጊዜ ሊያነሱ ያሰቡትን ሀሳብ ቀድመው አድርሰዋቸው እንደነበርም ነው የገለጹት። ሌላው አብንን ወክለው የምክር ቤት አባል የሆኑት ሙሉቀን አሰፋ መንግስት ስለ ዜጎች ግድያ ሙሉ ማብራሪያ መስጠት እንዳለበት ተናግረዋል። እኛ ለህዝባችን እንጂ ለግል ጥቅማችን ፓርላማ አልገባንም ያሉት አቶ ሙሉቀን በዚህ የአማራ ብሔር ተወላጆች ግድያ ዙሪያ ጠቅላይ ሚኒስትሩ ማብራሪያ መስጠት አለባቸው ብለዋል። በሌላ መልኩ አብን አሜሪካ በምዕራብ ወለጋ ዞን የተፈጸመውን የንጹሐን ጭፍጨፋ የዘር ማጥፋት ወንጀል ብላ እንድትፈርጅ ለአሜሪካ መግለጫ በጻፈው ምላሽ ጠይቋል። አሜሪካ ጭፍጨፋው ክስተትና የመንግስት ታጣቂ ኃይሎች ግጭት ቅጥያ አድርጋ መግለጿን የተቃወመው አብን መፍትሄውን ከብሔራዊ ንግግር ጋር ማያያዟም ለጨፍጫፊዎች የልብ ልብ የሚሰጥ ነው ብሏል። አብን የጭፍጨፋው ሰለባ የሆኑት የአማራ ብሔር ተወላጆች በመንግስትና በታጣቂው ቡድን ግጭት ተሳታፊ እንዳልሆኑ ሊታወቅ ይገባልም ብሏል። በአማራዎች ላይ የሚፈጸሙ ጭፍጨፋዎች በመንግስት መዋቅር ካሉ አካላት ጋር በተቀናጀና በታቀደ ሁኔታ እንደሚፈጸምም አብን አብራርቷል። ወደ ሌላው መረጃችን እንሸጋገር። በምዕራብ ወለጋ ዞን በጊምቢ ወረዳ ቶሌ ቀበሌ የሚገኙ ነዋሪዎች ከሰኔ 11 ጥቃት የተረፉ ነዋሪዎች አስፈላጊውን የምግብ እርዳታ ስላላገኙ መቸገራቸው ተሰምቷል። ነዋሪዎች ቤት ንብረታቸው ከመውደሙ ባሻገር ንግዳቸው እንዲሁም የቀንድ ከብቶቻቸው ስለተዘረፉ የምግብ ችግር እንደገጠማቸው እየተናገሩ ነው። ቢቢሲ ረቡዕ ሰኔ 15 ቀን 2014 ዓ.ም ማለዳ አነጋገርኳቸው የሚሉት ነዋሪዎች እንደገለጹት በአካባቢው አሁን ላይ የጸጥታ ስጋት ባይኖርም በቂ ምግብ የላቸውም። ቤት ንብረታቸው የወደመባቸው ሰዎች ዘመዶቻቸው ጋር ተጠልለው እንደሚውሉና የተወሰኑት ምሽት ላይ በመስጂዶች ውስጥ እንደሚጠለሉም ገልጸዋል። በቶሌ ቀበሌ በሚገኙት ጉቱ፣ ጨቆርሳ፣ ስልሳው፣ በገኔ፣ ጫካ ሰፈርና ሀያው በተባሉ መንደሮች ወይንም ጎጦች ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸመ ጥቃት ከ400 የሚልቁ ንጹሐን ሰዎች መገደላቸውን የዓይን እማኞች ተናግረዋል። ምን ያህል ሰዎች እንደተገደሉ ይፋዊ ቁጥር በመንግስት በኩል ባይነገርም የዓይን እማኞች እንዲሁም የተለያዩ መገናኛ ብዙሃን የሟቾች ቁጥር ከ700 በላይ አድርሰውታል። የአማራ ምሁራን መማክርት ጉባኤ የፌዴራል እና ክልል መንግስታት በአማራነት ላይ የተዘራውን የተዛባ ምስል ለማስተካከል ባለመፈለጋቸውና በተለያዩ የሀገሪቱ ክፍሎች የሚኖሩ ማህበረሰብ መዋቅራዊ በሆነ መልኩ የፖለቲካ ውክልና ተሳትፎ እንዳይኖረው በመደረጉ ለተከታታይ እልቂቶች እንዲጋለጥ ተደርጓል ሲል ገለጸ። ሙሉ መግለጫው አለን። ማርዬ ፋንታው እንደሚከተለው ያቀርበዋል።
የፌዴራልና ክልል መንግስታት በአማራነት ላይ የተዘራውን የተዛባ ምስል ለማስተካከል ባለመፈለጋቸውና በተለያየ የሀገሪቱ ክፍሎች የሚኖረው ማህበረሰብ መዋቅራዊ በሆነ መልኩ የፖለቲካ ውክልና ተሳትፎ እንዳይኖረው በመደረጉ ለተከታታይ እልቂቶች እንዲጋለጥ ተደርጓል። በሀገራችን ኢትዮጵያ የትኛውንም የህብረተሰብ ክፍል በተሟላ ሁኔታ የማይወክሉ አንዳንድ የፖለቲካ ፓርቲዎች፣ የፖለቲካ ፓርቲ አመራሮችና ልሂቃን ተጨባጭ እውነታውንና የሀገራችንን ሙሉ የታሪክ ኩነቶችን ወደ ጎን በመተው ከረጅም ዓመታት ጀምሮ ለየራሳቸው ጊዜያዊ የፖለቲካ ትርፍ ሲሉ ነገሮችን ሁሉ አዝብተውና ከአውዳቸው ውጭ ተርጉመው በአማራነት ላይ፣ በአማራ ሕዝብ ላይ የተዛባ ምስል ፈጥረዋል፣ በመፍጠርም ላይ ይገኛሉ። በተዘራውና የተዘራ ባለው የተዛባና በጥላቻ የተሞላ ቅስቀሳ ምክንያትም የዚህ ሕዝብ አካል ናቸው የተባሉና በአለፉት የታሪክ ሀገራዊ ሆነ አካባቢያዊ ኩነቶች ላይ በሕይወት ያልነበሩ፣ አዎንታዊ ሆነ አሉታዊ በሆነው የሀገሪቱና የየአካባቢው የታሪክ ክስተቶች ላይ ሚና ያልነበራቸው፣ አሁን በምንገኝበት ዘመንም በየትኛውም የፖለቲካ እንቅስቃሴ አንዳች ተሳትፎ የሌላቸው ንጹሐን በዘውጋዊ ማንነታቸው እየተመረጡ በየጊዜው ጭካኔ የተሞላበት የጅምላ ግድያና መሳደድ እየተፈጸመባቸው ይገኛል። በተለይም ከባለፉት 4 ዓመታት ወዲህ አሁን ድረስ ያለማቋረጥ እጅግ በሚያሳዝን ሁኔታ በርካታ ንጹሐን ሕጻናት፣ አረጋውያንና ሴቶች ሳይቀር ሆን ተብሎ በሚቀሰቀሱና በሚወሰዱ የተደራጁ እርምጃዎች ለሕሊና በሚዘገንና በሚያሰቅቅ ሁኔታ በጅምላ ተጨፍጭፈዋል። ከቤት ውስጥ እንዳሉ በገፍ ተቃጥለዋል። እንደ አራዊት ተሳደዋል። ተወልደው ካደጉበት ቀያቸው ተፈናቅለዋል። ንብረታቸውም ተቃጥሏል፣ ወድሟል። እንዲህ አይነት ችግሮችና ጥፋቶች ከዕለት ወደ ዕለት እየተባባሱ መሄዳቸው በሚገባ እየታወቀና በገሃድ እየታየ የመጣ ቢሆንም አሁን ድረስ በመንግስት፣ በፖለቲካ ኃይሎች፣ በሃይማኖት ተቋማት፣ በሲቪክ ማህበራትም ሆነ በየትኛውም ሌላ አካል ችግሩ ከመሰረቱ ለመቅረፍ የሚያስችል እርምጃ ሲወሰድ አይታይም። በተለይም ክቡር የሆነውን የሰዎችን ሕይወት የመጠበቅ፣ አጠቃላይ የህብረተሰቡን ሰላምና ደህንነት የማረጋገጥና ሕግ የማስከበር ኃላፊነትን የተሸከመው የፌዴራልና የክልል መንግስታት ኃላፊነቱ በሚጠበቀው ልክ በየድርሻቸው አስቀድሞ መስራት ያለባቸውን ባለመስራታቸው፣ ጉዳት ከደረሰ በኋላም ተጠያቂነትን የሚያረጋግጥ አስተማማኝ እርምጃዎችን ባለመውሰዳቸው ጥፋት አድራሾች ያለምንም ከልካይ እጅግ የከፋ የስቃይ እርምጃዎችን በፈለጉት ጊዜ ቦታና መጠን መውሰዳቸውን ቀጥለዋል። መንግስት በጉዳት አድራሽ አጥፊዎችና መንግስታዊ ኃላፊነታቸውን ባልተወጡ ላይ ትርጉም ያለው ህጋዊና ፖለቲካዊ ተጨባጭ እርምጃዎች ሊወስድ ባለመቻሉ ችግሮች ተባብሰው ከመቀጠል በስተቀር የመሻሻል አዝማሚያ አይታይም። የችግሩ ጥልቀትና ተራዛሚነት በእጅጉ ያሳሰበው የምሁራን መማክርት ማንነትን መሰረት በማድረግ በተለያየ ጊዜና ቦታ በአማራው ማህበረሰብ ላይ በጅምላ የሚፈጸመውን ጭፍጨፋና የግፍ እርምጃ ከማውገዝ አልፎ ለዚህ ሁሉ ሰቆቃ መሰረት ሆኖ የሚያገለግለው የሐሰት ትርክት እንዲስተካከል፣ ማህበረሰቡ በሚኖርባቸው የተለያዩ የሀገሪቱ ክፍሎች የፖለቲካ ውክልናና ተሳትፎ እንዳይኖረው የተዘረጋው መዋቅራዊ አሰራር እንዲስተካከልና ሁሉም ኢትዮጵያዊ በሀገሩ እኩል የሚታይበት፣ ሚዛናዊ የፖለቲካ ውክልናና ተሳትፎ የሚረጋገጥበት ነባራዊ ሁኔታ እንዲፈጠር ለመንግስትና ለፖለቲካ ኃይሎች በተደጋጋሚ ማሳሰቡ የሚታወስ ነው። ይሁን እንጂ የትኛዎቹም የሚመለከታቸው የመንግስት አካላትና የፖለቲካ ኃይሎች ማህበረሰቡን ከተደቀነበት ተጨባጭ የህልውና አደጋ የሚያወጡ አስተማማኝና ዘላቂነት ያላቸው እርምጃዎች ሲወስዱ አይታዩም። ለአብነትም በባለፈው ምርጫ በተለያዩ የሀገሪቱ ክፍሎች የሚኖረው ህዝብ በክልል፣ በፌዴሬሽንና የህዝብ ተወካዮች ምክር ቤቶች በእኩልነትና በአግባቡ እንዲወከል ተደጋጋሚ ጥያቄዎች ቀርበው ሰሚ አላገኙም። እንዲሁም በተለያዩ ጉዳዮች ላይ እኩል የህግ ጠበቃና ፍትህን የማግኘት ወዘተ ማንሳት የቅንጦት ጥያቄዎች የማቅረብ ያህል ከሚመለሱበት ደረጃ ላይ ደርሰዋል።
ከዚህ ቀደም የተፈጸሙ የግፍና የሰቆቃ ድርጊቶች አንዳች የማስተካከያ እርምጃ ሳይወሰድባቸው በቅርቡ በኦሮሚያ ክልል ምዕራብ ወለጋ አካባቢ የተለያዩ ኃይሎች በንጹሐን አማራ ተወላጆች ላይ ያደረሱት የጅምላ ግድያ የምሁራን መማክርቱን በእጅጉ አሳዝኖታል። መማክርቱ ለዚህ ለደረሰው ጉዳት ቀጥተኛ ጉዳት አድራሽ ኃይሎች ብቻ ሳይሆን የፌዴራልና የኦሮሚያ ክልል መንግስትም ተጠያቂዎች ናቸው ብሎ ያምናል። በመሆኑም የፌዴራልና የኦሮሚያ ክልል መንግስታት ለደረሰው የከፋ ጉዳት ቀጥተኛ ጥፋት ፈጻሚ ኃይሎችና መንግስታዊ ኃላፊነታቸውን ያልተወጡትን በመለየት የህግና የፖለቲካ ተጠያቂነትን እንዲያረጋግጡ እንዲያደርጉ፣ ወደፊትም እንዲህ አይነት ድርጊቶች ዳግም እንዳይፈጸሙ የሚመለከታቸው ሁሉ ኃላፊነታቸውን በአግባቡ እንዲወጡ እንዲደረግና የአማራ ማህበረሰብን ለእልቂት እየዳረጉ ያሉ መዋቅራዊ ችግሮች በዘላቂነት እንዲፈቱ የመማክርት ጉባኤው በድጋሜ በአጽንኦት ያሳስባል። የአማራ ምሁራን መማክርት ጉባኤ ሰኔ 16 ቀን 2014 ዓ.ም።
በወለጋ ቶሌ ቀበሌ በተፈጸመው ግድያ የሰለባዎች ቁጥር 1500 መድረሱን ከአካባቢው የደረሱ መረጃዎች እንደሚጠቁሙት አቶ ክርስቲያን ታደለ ተናገሩ። በሕይወት የተረፉት ወደ አማራ ክልል ተሻግረው ነፍሳቸውን እንዳያተርፉ የቡሬ ወለጋ መንገድ እንደተዘጋባቸው በስልክ ገልጸውልኛል ብለዋል አቶ ክርስቲያን። የፌዴራል መንግስት ቢያንስ መንገዱን ከጭፍጨፋ የተረፉ ሰዎች እንዲሻገሩበት እንዲያደርግ በዘር ፍጅት ሰለባዎች ስም ጥሬን አቀርባለሁም ብለዋል። አቶ ክርስቲያን ባስተላለፉት መልእክታቸውም ለኢትዮጵያ መንግስት በአማራ ላይ የሚፈጸም የዘር ፍጅት እንኳንስና የብሔራዊ ደህንነት ስጋት ሊሆን ለተሟላ የዘገባ ሽፋን የማይበቃ ክስተት መሆኑን በተግባር እያየነው ነው ያሉት አቶ ክርስቲያን፣ ስለሆነም እንደ ሕዝብ ከዘር ፍጅት የበለጠ የሚፈጸምብን ቀሪ ግፍ ስለማይኖር የሚከፈለውን ዋጋ ሁሉ ከፍለን ህልውናችንን ማስቀጠል ብቸኛ ምርጫችን ይሆናል ሲሉ መናገራቸው የሚታወስ ነው። የምዕራብ ወለጋውን የዘር ጭፍጨፋ ግድያን ተከትሎ በሀገሪቱ በተለያዩ ቦታዎች በተናጠል ህዝቡ ተቃውሞውን ማሰማት ጀምሯል። በተቃውሞው ቀዩ አሻራ፣ የዜግነት ክብርና በቃ የሚሉ ጽሑፎችን በመያዝ ድምፃቸውን ማሰማት ጀምረዋል። በአንዳንድ ቦታዎችም የመንግስት ሰራተኞችና መምህራን ድምፃቸውን በማሰማት ላይ መሆናቸውን ለማረጋገጥም ተችሏል። በተጨማሪም የሚኒሊክ ቴሌቪዥን ሰራተኞች ዘመቻውን በመቀላቀል በንጹሐን ዜጎች ላይ የሚደርሰውን ግድያና ጭፍጨፋ አውግዘዋል። የሚኒሊክ ቴሌቪዥን ስራ አስኪያጅ አቶ ፋሲካ ሞገስ ከሰሞኑን በንጹሐን ላይ የተፈጸመው ዘርን ተኮር ያደረገ ጭፍጨፋ ተቀባይነት የሌለው መሆኑን አውግዘዋል። አውግዘውም ሊበቃ ይገባል ሲሉ ዘመቻውን በይፋ ተቀላቅለዋል። እንዲሁም የሚኒሊክ ቴሌቪዥን ሰራተኛ የሆነው ጋዜጠኛ ማርዬ ፋንታውም ተጨማሪ እንዲሁ ዘመቻውን ተቀላቅሏል። ይህ በእንዲህ እንዳለም በኦሮሚያ ክልል ከሰሞኑን የተፈጠረው ማንነትን መሰረት ያደረገ ግድያ እንዲመረመር የተባበሩት መንግስታት ድርጅት ጠይቋል። የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽነር ሚሼል ባችሌት በኢትዮጵያ ጉዳይ መግለጫ አውጥተዋል። ክስተቱን ተከትሎ በርካታ ሀገራትና የሰብአዊ መብት ተቋማት በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ሲሆኑ የመንግስታቱ ድርጅት ሰብአዊ መብት ኮሚሽነር ሚሼል ባችሌት ጉዳዩ እንዳሳሰባቸው በሰጡት መግለጫ ላይ አብራርተዋል። ኮሚሽነሯ አክለውም በኦሮሚያ ክልል ማንነትን መሰረት ባደረገው ግድያ ማዘናቸውን ገልጸው መንግስት ጉዳዩን እንዲያጣራና እንዲመረምርም ጠይቀዋል። ድርጅታቸው በአካባቢው ያሉ የዓይን እማኞች ከግድያ የተረፉ ሰዎችንና ሌሎች መረጃዎችን እንደሰበሰበ የተናገሩት ኮሚሽነሯ ግድያው የተፈጸመው በጊምቢ ወረዳ ቶሌ በምትባል ቀበሌ በሚኖሩ አማራዎች ላይ መሆኑንም አረጋግጠናል ብለዋል። በጉራ ፈርዳ የእርስ በርስ ግጭት በማስነሳት በሰው ሕይወትና በንብረት ላይ ከፍተኛ ጉዳት እንዲደርስ ያደረጉ 45 ተከሳሾች እንደ ወንጀል ተሳትፏቸው በጽኑ እስራት እንዲቀጡ ተወሰነ። በደቡብ ክልል በቤንች ሸኮ ዞን በጉራ ፈርዳ የእርስ በርስ ግጭት በማስነሳት በሰው ሕይወትና በንብረት ላይ ከፍተኛ ጉዳት እንዲደርስ ያደረጉ 45 ተከሳሾች እንደ ወንጀል ተሳትፏቸው እስከ 23 ዓመት በሚደርስ ጽኑ እስራት እንዲቀጡ ተወስኖባቸዋል ሲል ፍትህ ሚኒስቴር አስታውቋል። የቅጣት ውሳኔውን ያሳለፈው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የሚዛን ቦንጋ ጋምቤላ ተዘዋዋሪ ወንጀል ችሎት ነው። ተከሳሽ ከ2010 ዓ.ም መጨረሻ ጀምሮ እስከ ጥቅምት 11 2013 ዓ.ም ባሉ ጊዜያት የተለያዩ አጋጣሚዎችን በመጠቀም በወረዳው የሚኖሩ የአማራ ብሔር ተወላጆች ምንም መሬት የላቸውም፣ መሬታችንን ለቀው መሄድ አለባቸው በማለት በደቡብ ክልል በቤንች ሸኮ ዞን በጉራ ፈርዳ ወረዳ የሚኖሩ የሸኮና የመዠንገር ብሔረሰቦች በአማራ ብሔር ላይ የጦር መሳሪያ አንስተው የእርስ በርስ ጦርነት እንዲነሳ ለማድረግ በማሰብ በጥቅምት 6 ቀን 2013 ዓ.ም በጉራ ፈርዳ ወረዳ ጌኒቃ ቀበሌ ሌንጣ መንደር አንድ የሸኮ ብሔረሰብ ተወላጅ ተገድሎ በመገኘቱ ይህን እንደ ምቹ አጋጣሚ በመጠቀም ገዳዩ ማን እንደሆነ ባልታወቀበት ሁኔታ ልጃችንን የገደሉት አማራዎች ናቸው፣ የእኛ ሰው ሞቶ አማራ እዚህ ሀገር ቆሞ አይሄድም በማለት ሌሎች የጦር መሳሪያ እንዳይነሱ በማድረግ የ30 ሰዎች ሕይወት በአሰቃቂ ሁኔታ እንዲጠፋ፣ 14 ሰዎች የአካል ጉዳት እንዲደርስባቸው፣ 3,930,850 ብር የሚገመት ንብረት እንዲወድምና 5273 የሚሆኑ የአካባቢው ነዋሪዎች ከመኖሪያ ቀያቸው እንዲፈናቀሉ ያደረጉ በመሆኑ ተከሳሾች በህብረትና በዋና ወንጀል አድራጊነት በፈጸሙት የእርስ በርስ ጦርነት ማስነሳት ወንጀል በጠቅላይ አቃቤ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ጀኔራል አቃቤ ሕግ ክስ መመስረቱ ይታወሳል። አቃቤ ሕግ ወንጀሉ በተፈጸመበት ቦታ በመገኘት ከፖሊስ ጋር በመሆን ከወንጀል ምርመራው አንስቶ ክስ መስርቶ ሲከራከር እንዲሁም የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የሚዛን ቦንጋ ጋምቤላ ተዘዋዋሪ ወንጀል ችሎት ጉዳዩን ሲመለከተው ከቆየ በኋላ በ45 ተከሳሾች ላይ እንደ ወንጀል ተሳትፏቸው የጥፋተኝነት ውሳኔ ተላልፎባቸዋል ብሏል። የህወሓት ሽብር ቡድን የእርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ መከልከሉን መንግስት ገለጸ። የመንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው ለማድረግ መንግስት ሲሰራ መቆየቱን ጠቅሷል። ከተለያዩ ዓለም አቀፍ አጋሮች ጋር በመተባበርም አስፈላጊ መሰረታዊ ድጋፎች በየብስም በአየርም ሲያጓጉዝ መቆየቱንም ነው መግለጫው ያስታወቀው። አሸባሪው ቡድን ይህንን የመንግስትን ጥረት ጥላሸት ለመቀባትና የሐሰት ፕሮፓጋንዳውን ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል በተደጋጋሚ መሞከሩን መንግስት ገልጿል። በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ በመፈጸም ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር እያሳየ መምጣቱንም ነው የጠቆመው። በሽብር ቡድኑ በኩል የሚመጡ እንቅፋቶችን በመቋቋም መንግስት አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረጉ በዓለም አቀፉ ማህበረሰብ ዘንድ እውቅና የተሰጠው መሆኑ ይታወቃል ያለው መግለጫው፣ ሆኖም አሁንም መንግስት ያመቻቻቸውን በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች የሚላክበትን የአየር በረራ የሽብር ቡድኑ መከልከሉና ከትናንት ጀምሮ ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ ማድረጉ እንደታወቀም አመልክቷል። መግለጫው ይህ የህወሓት የሽብር ቡድን እርምጃ ቡድኑ የትግራይን ህዝብ የሐሰት ፕሮፓጋንዳው መሳሪያ ከማድረግ ውጭ ሌላ ዓላማ እንደሌለው ዳግም በተግባር የሚያረጋግጥ ነው ብሏል። በሐዋሳ የኢንዱስትሪ ፓርክ ቀዳሚ የጨርቃጨርቅ አምራች የሆነው ቤስት ኩባንያ ከ3000 በላይ ሰራተኞችን ለመቀነስ የጀመረውን እንቅስቃሴ ሰራተኞቹ ተቃወሙት። ኩባንያው የሰራተኞች ቅነሳውን ለማድረግ የወሰነው ኢትዮጵያ ከአሜሪካ ታገኝ ከነበረው የአፍሪካ የእድገትና እድል ድንጋጌ አጎዋ መታገዷን ተከትሎ ከደንበኞቹ የምርት አቅርቦት ትዕዛዝ ባለማግኘቱ እንደሆነ አስታውቋል። ኩባንያው ሰራተኛው አስቀድሞ እንዲዘጋጅ ያላሳሰበ መሆኑን የሚናገሩት የኩባንያው ሰራተኞች በበኩላቸው ውሳኔው ቅጽበታዊና የሀገሪቱን የአሰሪና ሰራተኛ አዋጅ ሂደት ያልተከተለ ነው ብለዋል። የኢትዮጵያ ሰራተኞች ኮንፌዴሬሽን በበኩሉ ሰራተኞቹ ጥቅማቸውን ባስጠበቀ ሁኔታ እንዲሰናበቱ ከኩባንያው ባለሀብቶች ጋር ለመደራደር የሚያስችለውን ዝግጅት ማድረጉን ገልጿል። በሐዋሳ ኢንዱስትሪ ፓርክ ከሚገኙት ፋብሪካዎች መካከል በሰራተኞች ብዛት ቀዳሚ እንደሆነ የሚነገርለት የህንዱ ቤስት የጨርቃ ጨርቅ አምራች ኩባንያ ከ4000 በላይ ሰራተኞችን ቀጥሮ እየሰራ ይገኛል። ኩባንያው በሚቀጥሉት 2 ወራት ከ3000 በላይ ሰራተኞችን እቀንሳለሁ በሚል በድንገት ማስታወቁን ተከትሎ በሰራተኞቹ በኩል ተቃውሞ ገጥሞታል። ቤስት የጨርቃጨርቅ ኩባንያ ከ4 ዓመት በላይ ከማገልገላቸውም በላይ የሰራተኞች ተወካይ መሆናቸውን የሚናገሩት ኤልሳቤጥ አየልና ዮናስ ኃይሌ የኩባንያው ውሳኔ ቅጽበታዊ ነው ሲሉ ለዶቼ ቬለ ገልጸዋል። ኢትዮጵያ ከህዳሴ ግድቡ ጋር ተያይዞ የአውሮፓ ህብረት ያወጣውን መግለጫ አወገዘችው። የውጭ ጉዳይ ሚኒስቴር በሰጠው መግለጫ ከሰሞኑ የአውሮፓ ህብረት ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኘ ያወጣው መግለጫ ለግብጽ ያደላና ተቀባይነት የለውም ብሏል። ተሰናባቹ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ ጋዜጣዊ መግለጫ በመስጠት ላይ ሲሆኑ በዚህ ወቅት እንዳሉት የአውሮፓ ህብረት የሰጠው ለግብጽ ያደላ በመሆኑ አቋሙን እንዲያስተካክል ጠይቀዋል። ኢትዮጵያ የታችኛው ተፋሰስ ሀገራትን የመጉዳት ፍላጎት እንደሌላት የገለጹት አምባሳደሩ ህብረቱ ይህን እውነታ ያላገናዘበ መግለጫ ሰጥቷል። የአውሮፓ ህብረትና ግብጽ በህዳሴ ግድቡ ዙሪያ ከሰሞኑን በሉክዘምበርግ ባደረጉት ውይይት ኢትዮጵያ አሳሪ ስምምነት እንድትፈርም መጠየቁ የሚታወስ ነው። በተለይም ህብረቱ የግብፅን የውሃ ደህንነት ለማስጠበቅ አስፈላጊውን ድጋፍ እንደሚያደርግ መግለጹም አነጋጋሪ ሆኗል። መንግስት በሐምሌ ወር 25% የነዳጅ ድጎማው እንዲነሳ አድርጎ በሚያዝያ 2015 ላይ ደግሞ ሙሉ ድጎማውን ለማንሳት አቅዷል። የነዳጅ ድጎማው የማይመለከታቸው ተሽከርካሪዎች ከሐምሌ ወር ጀምሮ በተለያዩ ደረጃ የነዳጅ ድጎማው እንዲነሳ ተደርጎ በቀጣይ ዓመት ሚያዝያ ወር ላይ ሙሉ ድጎማውን ለማንሳት አቅዷል። በሐምሌ ወር ላይ በዓለም አቀፍ የነዳጅ ዋጋ ላይ በመመስረት የነዳጅ ድጎማ ለማይመለከታቸው ተሽከርካሪዎች መንግስት ሲያደርገው ከነበረው ድጎማ 25% እንደሚነሳም ተሰምቷል። በቀጣይ ከመስከረም 2015 ዓ.ም ላይም በዚሁ የታለመለት የነዳጅ ድጎማ የማይካተቱ ተሽከርካሪዎች 50% ድጎማ የሚነሳ ሲሆን በታህሳስ ወር 2015 ዓ.ም በመቶ ድጎማ ከተነሳ በኋላ በሚያዝያ ወር ደግሞ ድጎማው ሙሉ ለሙሉ ይቆማል። የቤት መኪናዎች፣ ሀገር አቋራጭ የጭነት መኪናዎች በመንግስት አዲሱ የድጎማ ስርዓት የማይመለከታቸው እንደሆኑ እስካሁን ታውቋል። በሌላ በኩል የነዳጅ ድጎማው የሚመለከታቸው እንደ ባጃጅ፣ ታክሲ፣ የህዝብ ትራንስፖርትና የከተማ አውቶቡስ የመሳሰሉ ተሽከርካሪዎች ከሐምሌ ወር ጀምሮ በአዲሱ የድጎማ ስርዓት የሚታዩና የሚታቀፉ ይሆናል ተብሏል። ከውጭ ወዳገኘናቸው መረጃዎች እንሸጋገርን። በአፍጋኒስታን በተከሰተ የመሬት መንቀጥቀጥ አደጋ በትንሹ የ920 ሰዎች ሕይወት ማለፉንና 600 ሰዎች መቁሰላቸውን የታሊባን ባለስልጣናት አስታወቁ። በአፍጋኒስታን የደረሰው የመሬት መንቀጥቀጥ በሬክተር ስኬል 6.1 መሆኑም ተገልጿል። በመሬት መንቀጥቀጡ በመቶዎች የሚቆጠሩ መኖሪያ ቤቶች መውደማቸውን የታሊባን መሪ የሆኑት ሂባቱላህ አሁዛንዳ አስታውቀዋል። አንዳንድ መንደሮች ራቅ ያሉ አካባቢዎች በሚገኙ ተራራዎች ውስጥ ስለሆኑ የሟቾች ቁጥር ሊጨምር ይችላል ያሉት ባለስልጣናቱ ዝርዝሮችን ለመሰብሰብ የተወሰነ ጊዜ ይወስዳል ብለዋል። የመሬት መንቀጥቀጡ በፓኪስታን ድንበር አቅራቢያ ከምትገኘው ከሆስት ከተማ 46 ኪሎ ሜትር ርቀት ላይ መሆኑን USGS አስታውቋል። አፍጋኒስታን ከየትኛውም ዓለም አቀፍ ድርጅት እርዳታ እንደምትቀበል ገልጻለች። ባለስልጣናቱ የነፍስ አድን ስራ የጀመሩ ሲሆን ሄሊኮፕተሮችም ጉዳት የደረሰባቸውን ሰዎች ለማድረስና የሕክምና ቁሳቁሶችንና ምግብን ለመውሰድ እየተጠቀሙ መሆኑን አክለዋል። የአፍሪካ ህብረት የተባበሩት መንግስታት የሱዳንን የፖለቲካ ቀውስ ለመፍታት ባመቻቸው ውይይት ላይ የሚደረገውን ተሳትፎ ማቋረጡን አስታወቀ። በውይይቱ የህብረቱ ተወካይ ሂደቱ ግልጽነት የጎደለውና ጠቃሚ የፖለቲካ ተዋናዮችን ያገለለ መሆኑን ጠቅሰዋል። በካርቱም የአፍሪካ ህብረት ተወካይ ሞሐመድ ቤላይሽ የአፍሪካ ህብረት ግልጽነት፣ ተአማኝነትና አካታችነት በሌለው ሂደት ውስጥ መሳተፍ አይችልም ማለታቸውን የሱዳኑ የዜና ወኪል ዘግቧል። እንዲሁም ሁሉንም ተዋናዮችን በማያከብር ብሎም በእኩል ዓይን በማያይ ሂደት ውስጥ ህብረቱ አይሳተፍም ሲሉ አክለዋል። የአፍሪካ ህብረትና ክፍለ አህጉራዊው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በያዝነው ወር መጀመሪያ በተባበሩት መንግስታት አስተባባሪነት የተጀመረውን የውይይት ሂደት ደግፈው ነበር። ይሁንና ውይይቱ መጀመሩ ይፋ በተደረገ በጥቂት ቀናት ውስጥ ላልተወሰነ ጊዜ መራዘሙም ይፋ ተደርጓል። ለዚህም ምክንያቱ የቀድሞ የነጻነትና የለውጥ ኃይሎች ጥምረት FFC የተሰኘው ጥምረት ውይይት ላይ ለመሳተፍ ፍቃደኛ አይደለሁም ማለቱ ነው። ጥምረቱ በመፈንቅለ መንግስት ስልጣን ላይ ያለው ወታደራዊ አመራሩ ስልጣኑን ለቆ ለሲቪል የሽግግር መንግስት እንዲያስረክብ ጥያቄውን እያቀረበ ነው። ሱዳንን ለአስርት ዓመታት በበላይነት የመሩት ኦማር ሐሰን አልበሽር ከስልጣን መወገዳቸውን ተከትሎ በሱዳን ከ4 ዓመታት በፊት በሀገሪቱ ወታደራዊ ሰራዊት በሲቪሎችና ተቃውሞውን በመሩት ቡድኖች መካከል የስልጣን ክፍፍል መደረጉ ይታወሳል። በዚህም ሲቪሉን በመወከል የጠቅላይ ሚኒስትርነት ቦታውን አብደላ ሐምዶክ ይዘው የቆዩ ሲሆን፣ ከሰራዊቱ በኩል ደግሞ የሀገሪቱ ሉዓላዊ ምክር ቤት ሊቀመንበር በመሆን ሜጀር ጀነራል አብዱል ፈታህ አልቡርሃን ከፍተኛውን ቦታ ይዘው ቆይተዋል። ነገር ግን ባለፈው ዓመት ወታደራዊ አመራር በሲቪል ላይ መፈንቅለ መንግስት በማካሄድ ሐምዶክም ከስልጣን ተወግደዋል። የቀድሞው የአልበሽር መንግስት ባለስልጣናት የመመለስ አዝማሚያ እየታየ መሆኑንም ተቃዋሚዎቹ እየገለጹም ይገኛል። ክቡራትና ክቡራን የኤምቲቪ ሚዲያ ተመልካቾች፣ ለዛሬ ያዝንላችሁ ያደመጣችኋቸውን ይመስሉ ነበር። በሌሎች አዳዲስ መረጃዎቻችን ከሰዓታት በኋላ የምንገናኝ ይሆናል። ቻናላችንን subscribe በማድረግና የደወል ምልክቷን ተጭነው all በማለት የፈጣን መረጃዎቻችን ባለቤት እንድትሆኑ በአክብሮት እየጋበዝን ለዛሬ ያዝንላችሁን በዚሁ እንቋጨው።